ነው። በዚህ በጎጃም ውስጥ እንግዲህ በጎጃም በጣም ሊቃውንቶቹን ማረድ እንደ ፋሽን ተይዟል። መግደል እንደ ፋሽን ተይዟል። ይሄ እንግዲህ ባልተለመደ መልኩ ነው እንደዚህ እየተደረገ ያለው። የዛሬ 2 ወር ወይ ወር አካባቢ የኔታ ስሙር የሚባሉ አራት አይና ሊቅ እንዲሁ ተገድለው ዜና ተሰርቷል። ሀገረ ስብከቱ ትንፍሽ አላለም። አሁን ደግሞ የምታዩት ወንድማችን ዲያቆን መምህር ገደፋው አንዱዓለም ይባላል። ተመልከቱት። ዲያቆን መምህር ገደፋው አንዱዓለም ይባላል። በእንጂባራ ዩኒቨርሲቲ በፋርማሲ ትምህርት ክፍል በመምህርነት እያገለገለ ነበር። ስለዚህ ሐምሌ 29 2017 ዓ.ም ከቤተ ክርስቲያን ሌሊት 11 ሰዓት ሲመለሱ ከጓደኛቸው ጋር በግፍ ተገድሏል። እሱ በጩቤ በምን በምን ተጨቅጭቀው ነው የተገደለው። ሌላኛው ጓደኛቸው ዲያቆን እስካሁን ሆስፒታል ነው ያለው። ይሙት ይኑር የሰማሁት ነገር የለም። ነገር ግን በጣም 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 የሚገርም ነገር ነው እየተካሄደ ያለው። የዲያቆን መምህር ገደፋው አንዱዓለም ከአብነት ትምህርቱ ጎን ለጎን ነው ዘመናዊ ትምህርቱን አስኪዶ እንግዲህ እንጂባራ ዩኒቨርሲቲ በፋርማሲ ትምህርት ክፍል በመምህርነት እያገለገለ የነበረው ማለት ነው። ተቀጭቷል። እንግዲህ ባለፈው ዶክተሩን አይታችሁታል። ዶክተር አንዱዓለም እንዲሁ ተገድሏል። መምህራን፣ ተማሪዎች በጎጃም በክፉኛ እየተለቀሙ እየተገደሉ ነው። ያለፈው ዓመት የጥቅምት ሪፖርት የምስራቅ ጎጃም ብቻ የሀገረ ስብከቱ የሚያሳየው ወደ 596 99 እስከ 600 አካባቢ የሚደርሱ ሊቃውንተ ቤተክርስቲያን፣ ምዕመናን እንዲሁም የአብነት ተማሪዎች፣ ዲያቆናት፣ ካህናት በመከላከያ ተብዬውም እንዲሁም ደግሞ በራሱ በፋኖ እጅ መገደላቸው ተነግሯል ማለት ነው። እዚህ ኦርቶዶክሳዊት ቤተክርስቲያን ላይ በተጠናና በተቀናጀ መልኩ ከባድ ጥቃት በጎጃም ውስጥ እየተፈጸመ ይገኛል ማለት ነው። የተማረ ምሁር፣ የተማረ ተማሪ፣ መምህራን እንዳይኖሩ አንድ ዜማም የልጁን ሰምቼ ነበረ። ይህ ወንድማችን የተለያዩ ፎቶዎች ናቸው የደረሱኝ። እስቲ የዜማው ከደረሰህ ብታቀርበው ጥሩ ነበረ። ድምፁን እንስማ እስቲ የወንድማችንን ድምፅ። እሺ።
ያሬድ ካህኑ
ድምፅ ድምፅ።
ለእግዚአብሔር ካህኑ ለእግዚአብሔር። ያሬድ ካህኑ
እንግዲህ ይሄ ወንድማችን ነው እንግዲህ የተገደለው። አሁን ማስተርሱን እየሰራ ነው መሰለኝ እና ከፍ ያለ የትምህርት ዝግጅት ላይ የነበረ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የተነሳው ዘንዶ ሊቃውንቱን እየተከተለ እየነጠቀን ይገኛል ማለት ነው። ለዚህም ቤተክርስቲያኒቷ ምንም ያወጣችው መግለጫ የለም። የሀዘን መግለጫ እንኳን አላወጣችም። ሊቃውንቶቿ፣ የተማረ የሰው ኃይሏ በዚህ ሁኔታ የተገደለ ዝምታ መርጣለች። ይሄን መናገር ማለት ስርዓቱን ማስቀየም ስለሚሆን ተበልተን እስክናልቅ ድረስ ዝምታን እንምረጥ ነው የተባለው። ሁላችሁም በያላችሁበት ሆናችሁ ነፍስ ይማር ብላችሁ ጻፉልኝ። ነፍስ ይማር ብላችሁ ጻፉልኝ። አንድ ጊዜ ነፍስ ይማር በሉ። ይሄን ፕሮግራም እያያችሁ ያላችሁ ሰዎች ራምብል ላይ፣ ቴሌግራም ላይ ነፍስ ይማር ብላችሁ ለወንድማችን ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን ብላችሁ እስቲ ነፍስ ይማር ብላችሁ ጻፉ። ሁላችሁ ነፍስ ይማር ብላችሁ ጻፉ። ዛሬ የምትመለከቱትም ሰዎች የነገ የእናንተ ይወጣል። በተለይ በጎጃም ያላችሁ፣ በጎንደር፣ በወሎ፣ በሸዋ፣ በየትኛውም ቦታ በኦሮሚያ በምን ያላችሁ ኦርቶዶክሳውያን መፍትሄ ካልተፈለገለትና በጊዜ ራስን ወደ መከላከሉ ነገር ካልተገባ በስተቀር ከባድ ነገር ነው የሚገጥመውና ነፍስ ይማር በሉ። አንድ 10 ሰው ፈልጋለሁ። ተክሉ ከዚሁ ከጀርመን ነፍስ ይማር ብሏል። ገዛይ ግርማ ነፍስ ይማር ብላለች። ቤዛ ነፍስ ይማር ብላለች። ሀና ነፍስ ይማር ብላለች። ሚሚ ወርቁ ነፍስ ይማር ብላለች። ሌሎቹም እኔ ጋር እዚህ ሁሉም ነገር ለበጎ ነው በሙሉ ነፍስ ይማር ብሏል። ነፍስ ይማር የወንድማችን። አሁን ይሄ ለመግደል አያሳሳም? በእግዚአብሔር እንደው በመድኃኔዓለም እንደው በፈጣሪ ሰው የአብነት ትምህርት ቤት ብቻ አይሆንም ብሎ እንደገና ዘመናዊ ትምህርት ተምሮ በዩኒቨርሲቲ አልፎ ለክብር ሲበቃ ህልምን ማጨለም፣ ሊቃውንቱን እየመረጡ መግደል እውነት ይሄ ነውር ነው። እንግዲህ ምንም ማድረግ አይቻልም። ኦርቶዶክሳውያን ላይ የመጣ ፈተና ነው። ይህን ደግሞ በጋራ ሰብሰብ ብለን እናስቁመው የሚል እንኳን የለም። ምንድነው ማድረግ የሚቻለው? ምንድነው መባል የሚቻለው? ምንድነው መሆን የሚቻለው? ምንድነው መሆን የሚቻለው? ሊቃውንቱ አለቁ፣ ካህናቱ አለቁ፣ ሌባውና ጎረምሳው ዘራፊው ብቻ ቀረ። ቤተክርስቲያን ለምዕመናን ደንታ የሌላቸው ብቻ ቀሩ። ምንድነው የታሰበው? ምንድነው የሆነው? እግዚአብሔር ይሁነን፣ እግዚአብሔር ይሁነን። በእውነት እኔ በጣም ነው እያዘንኩ ያለሁት። በጣም በጣም የሚያሳዝን ነገር ነው እየገጠመን ያለው። ይሄን እንደ ቀላል አትዩት። ዘር ሳይተኩ የለፉበትን ሳያዩ እንዴትስ ይዘገንናል። ሰዓታት መሀሌት ላይ ያደረን ሰው፣ ኪዳን አድርሶ የሚወጣን ሰው፣ ቤቴ ደርሼ ደግሞ ወደ ቤት ወደ ቀን አገልግሎት እሄዳለሁ የሚልን ሰው፣ ተማሪዎች የሚጠብቁትን ፈተናቸውን ያረመላቸው ውጤታቸውን ማየት የሚፈልግን መምህር አጋድሞ በጩቤ መጨቅጨቅ፣ በገጀራ መጨቅጨቅ፣ ማረድ፣ ይሄ ልምምድ ከየት ነው የመጣው? ባለፉት 5 ዓመታት ይሄ የአይሲስ ልምምድ፣ ሰውን የማረድ ልምምድ በአረቡ ምድር ያየ ነው፣ በሊቢያ ያየ ነው፣ በሶሪያ ያየ ነው፣ በአረብ ምድር ያየ ነው። ሰውን ማረድ ልምምድ ከአብይ አህመድ ጋር ተከትሎን መጥቶ ሀገሪቷ እንግዲህ የሚዘገንን እንትን ሆናለች። እግዚአብሔር የሆነን። እንግዲህ ብዙዎቻችሁ በጆርዲ በሚባለው ሰውዬ፣ ይቅርታ፣ በሚባለው ሰውዬ የተነሳ ስትለዋወጡ ብዙ ነገር ስትሉ አይቻለሁ። ይሄ የስርዓቱ ዋነኛ መንገድ ነው። ስርዓቱ የሚያዘጋጀው መንገድ ነው። ቦታ የሚሰጠው የሚያጀግነው እሱ ነው። ዜናው እንዲሰራ የሚያደርገው እሱ ነው። ምክንያቱም ቀጥሎ የራብ ሰው እየተራበ ነው፣ ሰው እየተጠማ ነው። ስለዚህ የራበው የጠማው ሰው ደግሞ ጽናት ያለው በጸሎትም በመስራትም ይሻገረዋል። ጽናት የሌለው ሰው ደግሞ ወዳልተፈለገ ነገር ይሄዳል ማለት ነው። ገና ብዙ ነገር እናጣለን። እና አብይ አህመድ ዋናው ዓላማ ሰውን በኑሮ አሳብዶ መኖር የሚችሉት ሰዎች ግን በነውር ውስጥ ያሉ ሰዎች ብቻ ናቸው መኖር የሚችሉት። በግብረ ሰዶማውያን ልምምድ ውስጥ፣ በሴት ለሴት ግንኙነት ልምምድ ውስጥ፣ በሌላ በሌላ ነውረኛ ልምምድ ውስጥ ያሉ ሰዎች መኪና እየነዱ፣ ጥሩ እየተከፈላቸው፣ ፈንድ እየተለቀቀላቸው ሲጨፍሩ፣ ሲበሉ፣ ሲጠጡ፣ ውድ ውድ ልብስ፣ ውድ ውድ ሞባይል ይዘው ሳይሰሩ ሲታዩ ያን ጊዜ ሰዎች በሙሉ ሳይወዱ በግዳቸው ያላቸውን ነገር እየለቀቁ ወደዚያ እርኩሰትና ነውር ወደ ተሞላበት ስፍራ እንዲሄዱ ማድረግ ነው። አሁን የብልጽግና ዋና target ኡ ያ ነው። ልጆቻችሁን በእጃችሁ ያሉትን ልጆች ነገ መቆጣጠር የማትችሉበት ደረጃ ይደረሳል ማለት ነው። አይታችኋል። በፕሮቴስታንት ውስጥ የነበሩት፣ በነ ፓስተር ዮናታን ቤት ውስጥ የነበሩት፣ ሲሰለጥኑ የነበሩት፣ በዛ ውስጥ አገልጋይ የነበሩት ሰዎች ወጥተው የሰጡትን ምስክርነት አይታችኋል። አብዛኛዎቹ ግብረ ሰዶማውያን የሆኑት፣ አብዛኛዎቹ ይሄ ልምምድ ነው ያላቸው። የደም መጠጣት፣ የሰውን ደም የመጠጣት ልምምድ ሁላ አምልኮ እየተፈጸመ መሆኑን አብረን ነው በቴሌቪዥን ያየነው፣ አብረን ነው በቪዲዮ ያየነው፣ አብረን የተመለከ ፓስተሩ ቁጭ ብሎ interview እያደረገ ህፃናት እየታረዱ በእነሱ ደም እየጠጣን እያሉ ምስክርነት የሚሰጡ ያየነው እና ይከፋል። ከዚህ በኋላ የነ ፓስተር ዮናታን የነማ የነማ ሁኔታ ይከፋል። ለዚህ እኮ ነው እነዛን ሰዎች አይታችኋቸዋል። በጣም ምስኪኖች ምስኪኖች። ሰው ከመቸገሩ የተነሳ እኮ ነው። አይታችሁ ከሆነ የፋይናንስ ጸሎት አለ ተብሎ በቤታችሁ የሚገኘውን የባንክ book አምጡ ተብሎ፣ እባክህ ካለህ ልቀቀው። በተለይ የደቡብና የኦሮሞ ፓስተሮች በተሰጣቸው የፖለቲካ ስልጠና መሰረት ስርዓቱ ህዝቡን ያደኸይላቸዋል። ስርዓቱ ህዝቡን ካደኸየላቸው በኋላ ይሄን ያደኸዩትን ህዝብ ደግሞ ነቢያት፣ ሐዋርያት በሚል ስም፣ ፓስተር በሚል ስም የሚለቀቁት የኦሮሞ ፓስተሮች የፋይናንስ ጸሎት ይደረግላቸዋል፣ ይለቀቅላቸዋል። ልክ እንደ IMF ይለቀቅላቸዋል። ተይዞባችሁ ነው፣ ደብተራ ይዞባችሁ ነው፣ በድግምት ተይዞባችሁ ነው። ተቋም የእናንተን እድል ሌላ ሰው ወስዶት ነው። የባንክ book ይዛችሁ ነው፣ የአዋሽ ባንክ፣ የንግድ ባንክ፣ የኦሮሚያ ባንክ ምናምን ይዛችሁ ኑ ተብለው ብዙ ሰዎች ሲሰቃዩ አይቻለሁ። እንደውም እንዴት ነው፣ የት ነው ያየሁት? እስቲ ለወንድማችን ካለ ልላክለትና ይመልከተው። በጣም እኔ በቀደም ራሱ የላኩልህ ይመስለኛል፣ ቴክኒሻን አንድ የላኩልህ ይመስለኛል። የሚዘገንን ነገር ሳይ ነበር።